ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ተመልካቾች፣ እንደምን ቆያችሁን? ከብስራት ኤፍኤም የዩቲዩብ ቻናላችን የዕለተ ማክሰኞ የብስራት ኮምቦ ፕሮግራማችን ነው ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማድረግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። እንግዲህ የሊግ ውድድሮች ተጀምሩ። ባሳለፍነው ሳምንት በእንግሊዝ ፕሪሚየር ሊግ፣ የስፔን ላሊጋ እንደዚሁም ደግሞ የፍራንስ ሊግም ጨዋታዎች ሲከናወኑ በጀርመን ዲኤፍቢ ፖካል ጨዋታዎች ሲደረጉ ነበረ። ውድድሮቹ ተጀመሩ። ነገር ግን አሁንም ቢሆን በመጪዎቹ ሳምንታት የዝውውር ሂደቶች እንደተጠበቁ ናቸው። ክለቦች እንግዲህ ውድድራቸውን ከጀመሩ በኋላም የትኛው ስራ ላይ ክፍተት አለብን፣ የትኛውን እናስተካክል በሚል ተጫዋቾቹን ለማዘዋወር የተንቀሳቀሱ ይገኛሉ። ከዚያ ማለፍ ሲል ደግሞ ከክለባቸው የደሞዝ payroll ኣቸውን ለማስተካከል፣ ኢኮኖሚያቸውን የተስተካከለ ቁመና ላይ ለመዝለቅ ሽያጮችንም እየፈጸሙ ይገኛሉ። ታዲያ የትኞቹ ዝውውሮች ከሰሞኑ ወጡ የሚሉትን ጉዳዮች ወደ እናንተ የማጋራችሁ ይሆናል። በቅድሚያ ለመጠናቀቅ የተቃረቡ ዝውውሮችን ነው የማካፍላችሁ። መጀመሪያ ሊድስን እንመልከት። እንግዲህ ሊድስ ዩናይትድ ከሻምፒዮንሺፕ አድጓል። ዘንድሮ በፕሪሚየር ሊግ የተሳተፈ የሚገኘው በዝውውሩ በንቃት የተሳተፉ ከሚገኙ ክለቦች መካከል አንደኛው ሊድስ ነው። ትላንትም የመጀመሪያ ጨዋታውን ኤቨርተንን እንግዲህ ጋር ተጫውቶ በ3 ነጥብ አሳክቷል። እንደ መነሻ በጣም ጥሩ ውጤት ነው ዳንኤል ፋርኩ ስብስብ። አሁንም ቢሆን ዝውውሮቹንም ገና የጨረሰ አይመስልም። ሊድስ ዩናይትድ ኦካፎርን ለማስፈረም መስማማቱ ዘገባዎች ወጥቷል። ይህ ስዊዘርላንዳዊ ፊት መስመር ተጫዋች ባለፈው ዓመት በውሰት ውል ከኤሲ ሚላን ወደ ናፖሊ አምርቶ ነበር ሲጫወት የከረመው። ነገር ግን በቀደመው ዓመት ከሳልዝቡርግ ከነበረው ጊዜ በኋላ ወደ ጣሊያን አምርቶ በሚላን ነበረ ስንመለከት የነበረው። በጣም ፈጣን የሚባል ተጫዋች ነው። ይህንን ተጫዋች ለማስፈረም ሊድስ ዩናይትድ መስማማቱ ታውቋል። በመጪዎቹ ጊዜያቶችም እንግዲህ ስምምነቱ ከተፈጸመ በኋላ የ medical ምርመራዎችን ለማድረግ ወደ እንግሊዝ እንደሚመጣ ዘገባዎች በስፋት እየወጡ ይገኛሉ። ሌላኛው የሊዮን ቤሊ ጉዳይ ነው። የጃማይካ መስመር ተጫዋች በተለይ ባሳለፍናቸው ዓመታት በአስቶን ቪላ ጥሩ ነገር ከነበራቸው ተጫዋች መካከል ይሄ ግራ እግር ተጫዋች በቪላ ፓርክ አንደኛው ነበር። ነገር ግን ዘንድሮ እንደሚለቅ ሲታወቅ ነበረ። ዘገባዎችን በስፋት ይህን ያሳዩ ነበረ። ሊዮን ቤሊ እንግዲህ መዳረሻው ወደ ሮማ ይሆናል ማለት ነው። እንግዲህ ሊዮን ቤሊ ያመራል። ዝውውሩ በቅድሚያ የውሰት ውል ነው የሚያደርገው። በውሰት ውሉ ከ2 እስከ 3 ሚሊዮን ዩሮ ይከፍላል የጣሊያኑ ክለብ። ከዚያ በኋላ ግን በሮማም በቀጣይ ዓመት ቋሚ ማድረግ አማራጭም በውሉ ላይ ተካቷል። 22 ሚሊዮን ዩሮ ገንዘብ ከፍሎ ሮማ ዝውውሩን ቋሚ ማድረግ አማራጭም በውላቸው ላይ እንደሚካተት ነው መረጃዎች የሚያሳዩት። እንግዲህ ሮማዎችም አሁንም ቢሆን መሻሻሎችን ለማስመልከት መንገዶችን ጀምረዋል። ሊዮን ቤሊ ተረኛው ይመስላል እና ወደ ጣሊያን መናገሻዋ ከተማ ሮም ከተማ አምርቶ ለሮማ ፊርማውን ያኖራል ማለት ነው። በመጪዎቹ ጊዜያቶችም የሕክምና ምርመራውን እንደሚያደርግ ይጠበቃል ሊዮን ቤሊ። ክርስቲያን ሮሜሮ ኩቲ ኮንትራቱን አራዝሟል በቶትንሃም ቤት። ይህ አርጀንቲና የተከላካይ ስፍራ ተጫዋች በተለይ ስሙ ከአትሌቲኮ ዲ ማድሪድ ጋር ይነሳ ነበረ። ዲያጎ ሲሞኔ እርሱን ለማስፈረም ፍላጎት ነበራቸው። ነገር ግን ዝውውሩ ተቋረጠ። አሁን ላይ በተለይ ቶማስ ፍራንክ ከመጡ በኋላ ወደ ስፐርስ የእርሳቸው የወደፊት እቅድ ዋነኛ አካል ከሆኑ ተጫዋች መካከል አንደኛው ሆኗል ክርስቲያን ሮሜሮ። እናም እስከ 2029 ድረስ የሚያቆየውን ኮንትራት ከቶተንሃም ስፐርስ ጋር ተፈራርሟል። ይህ ተጫዋች እንግዲህ ለቶትናም ዩሮፓ ሊግ ስኬት ከዚያም ባለፈ ባለፉት ዓመታት ለነበራቸው መሻሻል ይህ ተጫዋች ትልቅ አስተዋጽኦ የነበረው ተጫዋች ነበረ። እናም የቶማስ ፍራንክ የወደፊት እቅዳቸው አካል መሆኑ ነው የታወቀው። በተለይ ሚኪ ቫንደቨን ከቮልስቡርግ ከመጣ በኋላ ወደ ሊሊዋይቶቹ ቤት በጣም ጥምረታቸው አስደናቂ ነው። በሊጉም ካሉ ምርጥ ጥምረቶች መካከል በመከላከል ጥንካሬያቸው የሚጠቀሱ ናቸው ሮሜሮና ሚኪ ቫንደቨን። እናም በቶተንሃም ቤት የሚያቆየውን የ4 ዓመት ኮንትራት ተፈራርሟል ክርስቲያን ሮሜሮ። ሌላኛው ጉዳይ የኤደርሰን አልቫሬዝን ጉዳይ ላንሳላችሁ። ይህ ሜክሲኮ የአማካይ ስፍራ ተጫዋች እንግዲህ ባለፉት ዓመታት በዌስትሃም ነው ያሳለፈው። ነገር ግን በተለይ ጉዳት በተገቢ መንገድ ዌስትሃም እንዳያገለግል አድርጎታል እና አሁን ላይ ደግሞ ወደ ቱርክ ሊያመራ እንደሆነ የታወቀው። ፌነርባቼ ኤደርሰን አልቫሬዝን ለማስፈረም ከዌስትሃም መስማማቱ ታውቋል። ከአያክስ ነበረ ወደ ዌስትሃም የመጣው ይህ አማካይ ስፍራ ተጫዋች። እናም አሁን እንግዲህ በሆዜ ሞሪኖ በጥብቅ ይፈለግ ነበረ። እናም ፌነርባቾች ኤደርሰን አልቫሬዝን ለማስፈረም መስማማታቸው ነው የታወቀው። ሌላኛው ጉዳይ የኤብሪ ኢዜን ጉዳይ ላንሳላችሁ። ኤቤሬቺ ኢዜ የተመለከተው እንግዲህ ከሰሞኑ በተለይ ላለፉት ሳምንታት በጥብቅ ስሙ ከአርሰናል ጋር ነበር ይነሳ የነበረው። ነገር ግን ቶትንሃም ጣልቃ ገብቶ ይህንን ተጫዋች ለማስፈረም በተለይ ከሰን ከክለቡ ጋር መለያየት ተከትሎ፣ የማዲሰንን መጎዳት ተከትሎ በቶሎ ጥራት ያለው ፈጣሪ አማካኝን ይፈልግ ነበረ ቶትንሃም ስፐርስ። እናም በተወሰነ መንገድ በተለይ August 15 የውል ማፍረሻው የሚጠናቀቅበት እለት ነበረ። ከዚያ በኋላ ክሪስታል ፓላስ በፈለገው ገንዘብ የመደራደር መብት አለው። እናም ቶትንሃም አሁን ላይ ነገሮችን ለመጨረስ በጣም በጥሩ መንገድ እየሰራ ይገኛል የኤቤሬቺ ኤዜን ዝውውር ለመቋጨት። እናም ቶትንሃምና ክሪስታል ፓላስም ቀጥተኛ ውይይቶችን ማድረጋቸውን የታወቀው። በተለይ ሁለቱ ሊቀመንበሮች ዳንኤል ሌቪና እንዲሁም ስቴቭ ፓርሽ የፓላሱ ሊቀመንበር ቀጥተኛ ውይይቶችን አድርገዋል ለተጫዋቹ ዝውውር ጉዳይ። ተጫዋቹን ፈቃደኝነቱን ሰጥቷል ነው ለቶትንሃም የተባለው። ስለዚህ አሁን ላይ እቅዳቸው ቶትንሃሞች አንድ አማራጭ ማቅረባቸውና በገንዘብ ክፍያው መንገድ በቅድሚያ 55 ሚሊዮን ፓውንድ ለመክፈል አስቧል። ከዚያ ወደፊት የሚከፈል ደግሞ ተጨማሪ ክፍያ አሊያም ደግሞ add-ons 5 ሚሊዮን ፓውንድ ለመክፈል ፍላጎት አላቸው ቶትንሃሞች ላይ የተባለው። እናም ሁለቱ ሊቀመንበሮች ዳንኤል ሌቪና ስቲቭ ፓርሽ ከተነጋገሩ በኋላ ፍሬ ያፈራ ውይይት ማድረጋቸውን የታወቀው። ስለዚህ ቶትንሃም አሁን ላይ ነገሮች ይበልጥ ኤቤሬቺ ኤዜን ለማስፈረም ነገሮች ወደ ቶትንሃም እያደሉ እንዳሉ መረጃዎች ያመላክታሉ። እንዳነሳሁት በተለይ የቶትንሃም የሰን የአምበላቸው ከክለቡ መልቀቅ፣ የማዲሰን የፈጣሪ አማካኛቸው በ ACL ጉዳት ለረዥም ወራት ከሜዳ መራቅ በቶሎ የፊት መስመር ተጫዋች እንዲያስፈርሙ አስገድዷቸዋል። እርግጥ ነው መሐመድ ኩዱስ ወደ ስብስባቸው ተቀላቅሏል። ሞርጋን ጊብስ ዋይት ሁሉ ነገር አጠናቆ የኋላ ኋላ እንግዲህ ኖቲንግሃም ፎረስት ተገቢ ባልሆነ መንገድ ውል ያለውን ተጫዋች አናግሯል በሚል ፕሪሚየር ሊጉ ባቀረበው ይግባኝ መሰረት የኋላ ኋላ ኮንትራቱን አራዘመና በዚያው በሲቲ ግራውንድ ለመቆየት ወሰነ። ስለዚህ ፈጣሪ አማካኝ ይፈልጋሉ። 10 ቁጥር ላይ ጥራት ያለውን ተጫዋች ኤቤሬቺ ኤዜ ምርጫቸውን እንዲያደርገዋል። ተጫዋቹ እንደሚታወሰው እንግዲህ በአርሰናል አካዳሚ ያለፈ ተጫዋች ነው። ከዚያም አለፈ ሲል 2018 ላይም እንደዚሁ በአንድ አጋጣሚ መጠይቅ ቀርቦለት የአርሰናል እንደሚደግፍ ሲገልጽ ነበረ። ተጫዋቹም ከሳምንታቶች በፊት አርሰናሎች ከተጫዋቹ ወኪል ጋር indirect በሆነ መንገድ አውርተው ነበር። Green light እንዳበራላቸው ለአርሰናሎች ሲገለጽ ነበረ። ነገር ግን አሁን ላይ የአርሰናል ዝምታ ልጁን ቶትንሃምን ምርጫ አድርጎ እንዲያመራ እንዳደረገው ይታሰባል። አሁንም ቢሆን ሚኬል አርቴታ የግራ መስመር ተጫዋች ይበልጥ የማስፈረም እቅድ እንዳለው ነው የሚገለጸው። ነገር ግን ያ ከመሆኑ አስቀድሞ ከጋብሪኤል ማርቲኔሊያም ደግሞ ከሊያንድሮ ትሮሳርድ አንደኛቸው ከክለቡ ጋር መለያየት የግድ ይኖርባቸዋል በሚል ዘገባዎች እየወጡ ይገኛሉ። እናም ቶትንሃምና ኤዜ ሊቀመንበሮቹ በተለይ ቀጥተኛ ንግግሮች ማድረጋቸው ዝውውሩ ሊፈጸም የሚችልበትን እድል እያሰፋው መምጣቱን ዘገባዎች ያሳያሉ። የናፖሊን ጉዳይ ላንሳላችሁ። እንግዲህ ናፖሊ እንደዚሁ ክፍተቱን ለመድፈን በክረምቱ ሲንቀሳቀስ ነበረ። በዝውውሩ በተለይ እንደ ኖዋ ላንግ የመሳሰሉ ተጫዋቾችን አስፈርሟል። ኬቨን ዴ ብሮይነ መዳረሻውን ኔፕልስ አድርጓል። አሁን ግን መጥፎ ዜና ሮሜሎ ሉካኩ ተጎድቷል በኔፕልስ ቤት። እንዲያውም ጉዳቱ ለ3 ወራት ያክል ከሜዳ እንደሚያርቀው ነው የተገለጸው። ስለዚህ አጥቂ ለማስፈረም ወደ ገበያ ሊገቡ መሆኑን የጣሊያን ጋዜጦች እየዘገቡ ይገኛሉ። ስለዚህ ምርጫቸውን ደግሞ አሁን ላይ ራስመስ ሆይሉንድ ማድረጋቸውን የተገለጸው። ሆይሉንድ ከክለቡ እንደሚለቅ ይጠበቃል። በተለይ የሼሽኮ ወደ ዩናይትድ መምጣት። ስለዚህ ራስመስ ሆይሉንድ አሁን ቢቻል በገንዘብ ካልሆነም ደግሞ በውሰቱ ከክለቡ እንደሚለቅ ነው የሚጠበቀው። እናም ናፖሊዎች የሮሜሎ ሉካኩን ጉድለት ለመሙላት አዲስ አጥቂ ለማስፈረም ፍላጎት አላቸው። አሁን ላይ ሆይሉንድን አማትረው እየተመለከቱ እንዳለ ዘገባዎች ያሳያሉ። ነገር ግን ሌላኛው የጣሊያን ክለብም ኤሲ ሚላን ራስመስ ሆይሉንድን በውሰት ለማስፈረም ንግግሮችን መጀመሩ ይታወቃል። እዚያው ጣሊያን እንቆይና ዩቬንቱስ ተጫዋቹን ማኑኤል ሎካቴሊን በተመለከተ የሳውዲው ክለብ አልሃሊ ወደ 25 ሚሊዮን ዩሮ የሚጠጋ ገንዘብ አቅርበው ውድቅ አድርጓል። አሮጊቷ ውድቅ አድርጋለች ዝውውሩን። እናም በክለቡ እንደሚቆይ ይጠበቃል። በአንጻሩ ዴኒ ዘካሪያን እንደ አማራጭ አድርገው አልሃሊዎቹ እየተመለከቱ እንዳለ መረጃዎችን ተመልክቻለሁ። የማንቸስተር ዩናይትድን ጉዳይ ላንሳላችሁ። እንግዲህ ማንቸስተር ዩናይትድ ከሽያጮች አስቀድሞ በተለይ ዝውውሮችን ነበረ ሲፈጽም የነበረው። ባሳለፍነው ጥር የተስማማው ዲያጎ ሊዮን ወደ ስብስቡ መጥቷል። ከዚያም አለፍ ሲል ማቴዎስ ኩኛ፣ ብሪያን ምቤሞ፣ ከዚያም አለፍ ሲል ደግሞ ሼሽኮም የመጨረሻ ፈራሚ ሆኖ ወደ ቲያትር ኦፍ ድሪምስ የደረሰው ተጫዋች ነው። ታዲያ አሁን ላይ ሽያጮችን በተመለከተ ለሽያጭ የቀረቡት ተጫዋቾች ገዢ እያገኙ አይደለም። እርግጥ ነው ጀደን ሳንቾን በተመለከተ ሮማ ወደ 20 ሚሊዮን ፓውንድ የሚጠጋ ገንዘብን አቅርበው ነገር ግን ተጫዋቹ የሮማን ፕሮጀክት አሊያም ደግሞ እቅድ እንግዲህ ለመቀላቀል ወይም ደግሞ ተስማሚ አልሆነም ለተጫዋቹና ውድቅ አደረገ። ስለዚህ ጀደን ሳንቾን አሁን ላይ የተሻለ proposal፣ የተሻለ ክለብ እየፈለገ ክለቡም እንደሚገኝ ተጫዋቹም የተጫዋቹ ወኪልም ይህንን እየፈለገ እንዳለ መረጃዎች ወጥተዋል። እንደምናስታውሰው ከቀናቶች በፊት በተለይ በኢንስታግራም ገጹ ላይ አንድ ልጥፍን አስፍሮ ነበረ። ታዲያ ከ5 ሚሊዮን በላይ የሚሆኑ እንግዲህ comment ኦች ነበር የተሰጡት። ይበልጡኑ ደግሞ የቱርኩ ክለብ ቤሺክታሽ ደጋፊዎች ወደ ክለባችን ና በሚል ተማጽኖ የሚመስል መልእክትን ሲያሰፍሩ ነበረ። እናም ጄደን ሳንቾ አስቀድሞ ዩቬንቱስ፣ ቦሩሲያ ዶርትሙንድ ፍላጎት የነበራቸው ክለቦች ናቸው። ነገር ግን አሁን መዳረሻው አልታወቀም። ጄደን ሳንቾ በተለይ የሮማን proposal አለመቀበሉ ሌሎች አማራጭ ክለቦችን እየፈለጉ እንደሚገኙ ዩናይትድም የተጫዋቹ ወኪልም ተገልጿል። እናም አሁን ላይ ሌላ ፈላጊ ክለቦችን የግድ መመልከት ይኖርባቸዋል። የዚርክዚ ጉዳይ ነው። ጆሹዋ ዚርክዚ ሌላኛው ምናልባት አሁን በተለይ የማቴዎስ ኩኛና የሼሽኮ መምጣት እድል ሊያሳጠው እንደሚችል ዚርክዚን ይጠበቃል። ነገር ግን አሁን ላይ የክለቡ ቦርድና ሩበን አሞሪምም ከወራት በፊት የወሰኑት ውሳኔ እንዳለ ታውቋል። ዚርክዚ ላለመሸጥ መወሰናቸው ነው። የጣሊያን ክለቦች ፍላጎት አላቸው። ልጁም ብቃቱን በተለይ በከፍታ ያስመለከተው በቲያጎ ሞታ ቦሎኛ ቤት ነበረ። አሁን ሌሎች እንግዲህ የጣሊያን ክለቦች ጆሹዋ ዚርክዚን ወደ ጣሊያን ለመውሰድ ፍላጎት አላቸው። ቢሆንም ግን የክለቡ ቦርድም ሆነ ሩበን አሞሪም ጆሹዋ ዚርክዚ በክለቡ እንዲዘልቅ እንዲቆይ ፍላጎት እንዳላቸውና የመሸጥ ፍላጎት እንዳላቸው በስፋት ዘገባዎች እየወጡ ይገኛሉ። አሁንም ቢሆን የታይለር ማላሲያን ጨምሮ አንቶኒ ፈላጊ ክለቦችን አጥተው እንግዲህ የዩናይትድ ደጅ ያንኳኳ ክለብ እስካሁን ድረስ የለም። ነገር ግን አሁን ተጨማሪ ዝውውር በተለይ ግብ ጠባቂ፣ አማካይ ክፍል ተጫዋች ለማስፈረም በሚያደርገው እንቅስቃሴ ላይ የግድ ሽያጮችን መፈጸም ይኖርበታል፣ ገቢና ወጪውን የግድ ለማመጣጠን። ነገር ግን አሁን ፈላጊ ክለቦች እየመጡ አይደለም ወደ ዩናይትድ ቤት። ነገር ግን ዚርክዚን በተመለከተ ለመሸጥ እቅድ እንዳላቸው ዘገባዎች በስፋት እየወጡ ይገኛሉ። የተከበራችሁ ተመልካቾቻችን ቆይታችን ይመስል ነበር። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁኝ። ብሩህ ጊዜን ተመኘሁ።